በሕይወታችን፣ በኑሯችን፣ በትዳራችን እግዚአብሔርን ማስቀደም አለብን። እግዚአብሔርን ያስቀደመ ትውልድ ይቀድማል እንጂ ወደ ኋላ አይልም። እግዚአብሔርን ያስቀደመ ትውልድ ፊተኛ ይሆናል እንጂ ኋለኛ አይሆንም። እግዚአብሔርን ያስቀደመ ትውልድ ወደፊት ያሸንፋል እንጂ አይሸነፍም። እግዚአብሔር ከፊቱ ያለው፣ እግዚአብሔር የቀደመለት ሰው እግዚአብሔር ለሱ ይቀድምለታል። ስለዚህ በኑሯችን፣ በሕይወታችን፣ በትዳራችን፣ በአገልግሎታችን፣ በስራችን እግዚአብሔርን ማስቀደም አለብን። በአዲስ ኪዳንም ማቴዎስ ወንጌል 6:23 ላይ እንደዚህ ይላል፣ አስቀድማችሁ ጽድቁንና መንግስቱን ፈልጉ ይላል። ስለዚህ የሚቀድመውን ነገር ካስቀደምን፣ የሚቀድመውን ነገር ከፊት ካደረገን እግዚአብሔር ለእኛ የሚያስፈልገውን ነገር አስቀድሞ አስቀድሞ ይሰጠናል ማለት ነው።